ልጆች በስደት ምክንያት ቤተሰቦቻቸው የተለያየ ሀገር ሲኖሩ፣ በ divorce ምክንያት ቤተሰቦቻቸው የተለያየ ቤት ሲኖሩ፣ አያድርስና በሞት ምክንያት ቤተሰቦቻቸውን ሲያጡ ምን አይነት የአእምሮ state ውስጥ እንደሚገቡ ስንቶቻችንን የምናውቀው? የልጅ አእምሮ በጣም vulnerable፣ በጣም fragile ነው፣ sensitive ነው። ገና develop አድርጎ አልጨረሰም። በእንደዚህ አይነት ሰዓት ላይ የሚያጋጥሙት ነገሮች አእምሮውን በጣም በ negative impact በማድረግ፣ traumatize በማድረግ ትልቅ ቁስልና አሻራ ነው የሚተዉ። ይህን ነገር understand ማድረግ የምትፈልጉ ከሆነ ከ50 ዓመት በላይ experience ያለው neuroscientist የሆነውና psychiatrist የሆነው ዶክተር ቤሰል ቫንደር ኮክ እንድትሰሙ ነው። መጽሐፍ አለው፣ 2014 ላይ New York Times bestseller የሆነ መጽሐፍ፣ The Body Keeps the Score የሚል መጽሐፍ፣ ወሳኝ መጽሐፍ። ብዙ ነገሮችን understand ማድረግ ከፈለጋችሁ እሱ እንድታነቡት ነው። እኔ እስቲ ትንሽ የገባኝ ልበላችሁ። Trauma ምንድን ነው ይላል። በጣም ደስ በሚል ሁኔታ ነው explain ያደረገው። Trauma ማለት አእምሯችን የተደረገውን የተፈጠረውን ነገር understand አድርጎ መረዳት ሲያቅተው የሚገባበት state ነው። You're dumbfounded, basically speechless ትሆናላችሁ። ምንድን ነው የተፈጠረው ብላችሁ አእምሯችሁ በዛ ሰዓት ምን እንደሆነ ግራ በመጋባት የሚገባው ውጥረትና ጭንቀቱ ያ traumatic የሆነ experience ነው ይለዋል። ለምሳሌ ህጻናቶች በልጅነታቸው rape ይደረጋሉ። ትልቁ ትልቁ issue ነው በነገራችን ላይ። በአሁኑ ሰዓት አሜሪካ ውስጥ ከአምስት ሴቶች አንዷ rape በልጅነቷ እንደተደረገች ይነሳል። ይሄ የአሜሪካ ችግር ነው ብዬ አላምንም። አለማችን ላይ ያለ ችግር ነው። አሜሪካኖች አሁን ግልጽ ሆነው ፊት ለፊት ሆነው ስለሚያወሩት፣ እነሱ ጋርም ጥናቱም ቴክኖሎጂውም ስላለ ነው። So በልጅነት rape የምትደረግ ህጻን ልጅ አእምሮዋ ያንን ነገር process ማድረግ ሲያቅተው፣ ምን እንደተፈጠረ የተፈጠረው ነገር ግራ በመጋባት ውጥረትና ጭንቀት ውስጥ ስትገባ የሚገባው experience የምታደርግበት state traumatic ወይም traumatized ያደርጋታል። በዚህ ሰዓት ምንድን ነው happen የሚያደርገው? Frontal lobe የሚባለው ፊት ለፊት ያለው thinking የሆነው logic የሚጠቀመው የጭንቅላቷ ክፍል shut down ያደርጋል። መብራት እንደ መጥፋት ብላችሁ አስቡት። ከዛ ውጪ የፖል ብሮካ የሚባል ሰው አለ። በእሱ ስም የተሰየመው speech produce የሚያደርገው የ Broca area ውም ይሄም እንደገና offline ይሆናል። ከዛ ውጪ limbic system የሚባለው፣ ይሄ ደግሞ በስሜት ዙሪያ ብዙ ጊዜ አንስቼላችኋለሁ። Amygdala የሚባለው የጭንቅላታችን ክፍል hyperactive, hyper alert ይሆናል፣ sensitive ይሆናል። የ hippocampus ኣችን የማስታወሻ ክፍል የሚይዘው ጭንቅላታችን በጣም ይጎዳል። እነዚህንና የተለያዩ የጭንቅላት ክፍላቸውን አሁን በ functional magnetic resonance imaging የሚባል fMRI machine በእሱ በደንብ አድርገው ማየት ይችላሉ። ይሄ ነገር ውስጥ ሲገባ የሰው ልጅ traumatized ሆኗል ወይም traumatic የሆነ experience አድርጓል ይባላል። Understand ማድረግ ለኛ ይጠቅመናል። ለመማርና ካለፈው ላለመድገም ነው። ብዙ ነገሮችን understand ማድረግ አለባችሁ ይላል። በተለይ በ ACE ዙሪያ adverse childhood experience የሚባል ነገር አለ። ይሄ በልጅነታቸው ብዙ ጊዜ ማየት የሌለባቸውን፣ experience ማድረግ የሌለባቸውን የሚያደርጉ ህጻናቶች፣ adverse childhood experience ያደረጉ ህጻናቶች የረዥም ዓመት የብዙ ነገር ችግር ከውፍረት እስከ ካንሰር፣ ከስኳር እስከ ግፊት፣ ከተለያየ ነገሮች ጋር ከ depression እና suicidal ጨምሮ አንዱ ግብአት እንደሆነ ይናገራል። Adverse childhood experience የሚባሉት ነገሮች ምንድን ናቸው? ብዙ ነገሮችን ነው የሚያካትተው። የተወሰነውን እኔ ልንገራችሁ። Physical abuse እና physical neglect ይሉታል። የመጀመሪያው በሰበብ አስባቡ በእያንዳንዱ ነገር excess የሆነ ልጅ አይምሮ ሊቀበለው ሊረዳው ከሚችለው amount በላይ መመታት አንዱ ነው። Neglect መደረግ፣ ልጅ መታቀፍ ይፈልጋል፣ attachment ይፈልጋል፣ attunement ይፈልጋል። ይህንን የሚያስፈልገውን ሰዓት neglect የሚያደርጉ ሰዎች again ልጆቻቸውን adverse childhood experience ውስጥ እያስገቡት ነው። Emotional neglect እና emotional abuse፣ ይሄም አንደኛው ስሜታቸውን የማይረዱ፣ ዝም በይ፣ it's okay፣ ምን ትሆኛለሽ፣ ከበላሽ ከጠጣሽ ምናምን እየተባሉ የሚያድጉ ህጻናቶችም ይሄ አንዱ የ adverse የሆነ childhood experience ነው። Emotional abuse ደግሞ የሚደረጉ ደግሞ በመልካቸው በምናቸው በምናቸው neglect የሚደረጉ፣ abuse የሚደረጉ፣ የሚሰደቡ፣ በብዙ ነገር ስሜታቸውን የሚጎዳ ሰው፣ አእምሯቸው understand ከሚያደርገው በላይ የሚሆኑ ሰዎች፣ ይሄም አንዱ adverse ነው። ከዛ ውጭ የ sexual abuse የሚደረጉ ሰዎች በጣም የሚያሳዝን ነው። አሜሪካ ውስጥ ከአምስት ሰው አንድ ሰው፣ በጣም ብዙ ቁጥር ነው። ከአምስት አንድ ሴት በልጅነቷ abuse ተደርጋለች። ይሄ የአሜሪካ ችግር አይደለም፣ የዓለማችን ችግር ነው። ከዛ ውጪ ልጆች ወላጆቻቸውን በ divorce ምክንያት፣ በ separate ምክንያት፣ በስደት ምክንያት፣ በሞት ምክንያት ሲያጡ አእምሯቸው የሚገባበት state again አንዱ adverse childhood experience ከሚባለው ነው። ከነዚህ ውጪ ሱሰኛ የሆኑ ወላጆች ያሏቸውም ሰዎች፣ substance abuse የሚያደርጉ ሰዎችም አንዱ የ adverse childhood experience አንዱ ነው። So ከነዚህ ነገሮች ውስጥ ሶስት፣ አራት፣ አምስቱን ያለው ሰው ረዥም ዓመት ለብዙ ነገር እንደሚጎዳና ለብዙ ነገር እንደሚጠቃ ብዙ ማረጋገጫዎች ጥናቶችን support አድርገው ነው የሚያወሩት።
ይህን ነገር understand ማድረግ ዋናው ቁም ነገሩ ያለፈው ላይ እንድንቆጭ ወይም ባለፈው እንድናማረር ሳይሆን አሁን ላይ ያለው ነገር understand አድርገን በገባን አቅም የተሻለ ነገር ለማድረግ ነው። ልጆች አእምሯቸውን ከዚህ በፊት አንስቼላችኋለሁ። Left side, right side brain ኣቸው የትኛው develop ያደርጋል understand አድርጉት። ስሜታዊ ፍጥረቶች ናቸው። ረዥም ዓመት right side brain ኣቸው ነው በጣም develop ያደርገው። በስሜት፣ በ feeling፣ በ emotion ነው ብዙ ነገር experience የሚያደርጉት። ያንን ነገር attach አድርጓቸው፣ attunement ይኑራችሁ። ከዛ ውጪ በገባችሁ አቅም ረጋ እያላችሁ calm ሆናችሁ connect እያደረጋችሁ ነው guide ማድረግ ያለባችሁ። ይህን ነገር ማናደርግ ከሆነ ልጆቻችንን በሚያስፈልገው መልኩ guide ለማድረግ emotion ኣቸውን control የሚያደርጉ፣ impulse ኣቸውን control የሚያደርጉ ልጆች እንዳይሆኑ ነው የምናደርጋቸው። ካደጉ በኋላ በትንሽ በትልቁ ጓ የሚሉ፣ መስመር የወጣ በአላማና በህልማቸው ለመኖር የሚጥሩ ህጻናቶች እንዳይሆኑ አትረዷቸው ማለት ነው። So ብዙ ነገሮችን ነው የሚያነሳው መጽሐፉ። ዋናው ቁም ነገሩ ይመስለኝ እኔ የእኛ አላማ ትልቁ ቁም ነገር ልጆቻችንን ለማረምና ወደሚፈልጉት ቦታ እንዲሄዱ ብዙ tool ኦችን፣ መሳሪያዎችን ማብዛት ነው። Everything micromanage እንድታደርጉ አይደለም። ህይወት ሁላችንም አለን፣ ስራ አለ፣ ህይወት አለ፣ ብዙ ነገሮች ተደራርበዋል። ያ ግን ልጆቻችንን guide ከማድረግ ሊገድበን አይገባም። የምንሰጣቸውን እያንዳንዱን ጊዜ attachment ኣችንን፣ emotion ኣቸውን፣ physical need ኣቸውን በደንብ አድርገን ሰጥተን እኛን እንዲያምኑን፣ ምንም ነገር ቢያደርጉ still unconditionally እንደምንወዳቸው ስሜታቸውን ያለምንም እንትን እንዲነግሩን እንዲገልጹልን እያደረግን፣ ባህላችንንም እምነታችንንም ሁሉንም ነገር እያስተማርን፣ ከነጮቹም ከጥቁሮቹም ከሁሉም የሚጠቅመውን ነገር extract እያደረግን እያወጣን በራሳችን እያደረግን guide እያደረግን ራሳቸውን የቻሉ በራሳቸው የሚቆሙ ብቁ ሰዎች እንዲሆኑ ማሳደግ ነው። ለዛ ቁም ነገሩ አእምሯቸው በየጊዜው develop እያደረገ ነው። ስለዚህ እያንዳንዱ የሚፈጠረውን ነገር በህይወታቸው እያንዳንዱ የሚያጋጥማቸውን ነገሮች በተለይ ከ13 ዓመታቸው በፊት ብዙ የሚያጋጥሟቸውን፣ ብዙ የሚጋጩበትን፣ ብዙ መውደቅ መነሳታቸውን እንደ ጥሩ አጋጣሚ፣ እንደ ጥሩ opportunity እየተጠቀማችሁ መሳሪያዎችን መስጠት ነው። ችግራቸውን ቅረፉላቸው አይደለም። በተአምር እሱ መጥፎ ነው። ችግራቸውን ከመቅረፍ ይልቅ ችግሩን የሚቀርፉበትን መንገድ አሳዩአቸው። Frontal lobe የሚባለው ይሄ prefrontal cortex የሚባለው ፊት ለፊት ያለው የጭንቅላታቸው ችግር መፍትሄ የሚያመጣውን፣ ፕላን የሚያደርገውን፣ ብዙ ነገሮች decision make የሚያደርገውን የጭንቅላታቸውን ክፍል ንጹህ ነው። Pre-program የሆኑ አሉ limbic system ውስጥ ያለው። ከላይ ያለው ግን የጭንቅላታቸው ክፍል በአስተዳደግ፣ በትምህርት፣ በህይወት ልምድ፣ በተለያዩ experience ኦች እና ሲቹዌሽኖች ነው የሚቀረጸውና ያንን ነገር እናንተ የመቅረጽ እድል አላችሁ፣ ተጽዕኖ የመፍጠር እድል አላችሁ። ይሄ እናንተ የምትፈልጉትን ሰው መቅረጽ ሳይሆን እድል መስጠት ነው። እነሱ የሚፈልጉትን ነገር ለመሆን እነሱ የሚፈልጉት ነገር ላይ እንዲሰሩ መሳሪያዎችን ማብዛት ነው። ያንን መሳሪያ አንዳንዴ በጣም ሲከብዳቸው መሳሪያ ካላቸው ይሄ ነገር እንደዚህ ባደርግ እንደዚህ የተማርኩት ነገር አለ እያሉ በየጊዜው ለሚያስፈልጋቸው ነገር ሁሉ የሚያወጡትን tool ኦች መሳሪያዎችን ካበዛችሁላቸው ህይወታቸው ላይ ብዙ ሂደት አለ፣ ብዙ አጋጣሚ አለ፣ ውጣ ውረድ አለ። ለእሱ የሚጠቀሙትን ነገር ነው የምታበዙት። ይህንን ነገር ለማብዛት ግን conscious የሆነ parent መሆን አለብን። በእያንዳንዱ ሂደት ውስጥ የመቀየር፣ የመለወጥ፣ የመሻሻል እድል እንደሆነ አውቃችሁ በብዙ ነገር ወንድምና እህት ሲጣሉ ያንን ችግር የመፍታት መሳሪያ ብታደርጉላቸው፣ share ማድረግ ሳይፈልጉ ሲቀሩ ስለ compassion፣ ስለ share ማድረግ፣ ስለ ምናምን የምታስተምሩበት እድል ነው ብላችሁ ብታስቡት፣ በጣም በብዙ ነገሮች ላይ የምታገኙትን አጋጣሚ እየተጠቀማችሁ guide የምታደርጓቸው ከሆነ ፊት ለፊት ያለውን ጭንቅላታቸውን በተሻለ መልኩ ፕሮግራም ማድረግ ትችላላችሁ። ይህንን ነገር ለማድረግ trust me መጽሐፍ ሀሳብ ጥናቶች ይጠቅሟችኋል። 100% ይህን ነገር መፍትሄ ነው አይደለም፣ ግን ይጠቅማሉ ነው። በዚህ ነገር ላይ አንድ ነገር ማለት ፈልጋለሁኝ። በህይወታችን መጽሐፍ ሀሳብ ጥናት አንብበን መጠቀም እንችላለን፣ መቀየር እንችላለን የሚል ሀሳብ ይዤ ከ10 almost 14 15 ዓመት ይሆነኛል ስሰራ፣ አሁን ድረስ የሚያጋጥመኝን ነገር እናንተም በዚህ ነገር ውስጥ ካላችሁ እንደሚያጋጥማችሁ ልንገራችሁ። So ጤነኛ ለመሆን ይሄን ነገር ነው ማድረግ ያለብን ብለን ስንል አንዳንድ ሰዎች ለምን እንደሆነ አላውቅም፣ እባክህ አንተ ባልከው አይደለም እኮ ጤና ከፈጣሪ ነው ወይ እንደዚህ ነው ብለው የሚያጣጥሉ ሰዎች አሉ። ትዳር ላይ እንደዚህ እንደዚህ ነገር አድርገህ መስራት አለብህ ስትል እባክህ ሴት ልጅ አምነህ ነው እንዴ፣ እንደዚህ እኮ ስትሆን እንደዚህ ታደርጋለች ምናምን ብለው የሚያጣጥሉ ሰዎች አሉ። ልጆችን ለማሳደግ ይሄ ይሄ ነገር ያስፈልጋል ብላችሁ ስትሉ ነገ ሲያድጉ disappoint ያደርጓችኋል። እናንተ እንዳላችሁት አይሄዱም የሚሉ ሰዎች አሉ። እነዚህ ሰዎች ህይወታችሁ ውስጥ ካለ በተቻላችሁ አቅም ጊዜያችሁን መገደብ አለባችሁ። አንዳንዴ persist እያደረጉ ደግሞ የእናንተ መውደቅ ላይ የእናንተ ነገሮች አለመሳካት ላይ የሚቆምሩባችሁ ከሆነ ማስወገድም ካለባችሁ ማስወገድ ይኖርባችኋል። ምክንያቱም አንድ reality ው ህይወት ላይ ሂደት ነው። ማንም ሰው እርግጠኛ መሆን አይችልም። መውደቅ መነሳት ያለ ነው። እነዚህ ሰዎች ሁል ጊዜ አጠገባችሁ ካሉና በ negative drain የሚያደርጓችሁ ከሆነ ብዙ ነገሮቻችሁን፣ ስራው እንዳለ ሆኖ የእነዚህ ሰዎች emotion ደግሞ drain ማድረጉ አላስፈላጊ ነው እና በጣም ጊዜያችሁን ለእነዚህ ሰዎች የምትሰጡትን መቆጠብ አለባችሁ። So ዋናው ቁም ነገር The Body Keeps the Score የሚለው መጽሐፍ አንብቡት። በ trauma በኩል ያላችሁን፣ በ adverse childhood experience በኩል ያላችሁን እውቀት ጨምሩ። ልጆቻችሁ በጣም emotionally fragile ናቸው፣ vulnerable ናቸው። Traumatic የሆነ experience የሚባለው ከአእምሯቸው በላይ የተፈጠረውን ነገር understand ማድረግ በሚያቅታቸው ጊዜ የሚፈጠር ነገር ነው። ይህንን ነገር guide አድርጋችሁ ከዚህ ነገር ውስጥ ማውጣት ትችላላችሁ። አንድ አይነት የሆነ ነገር experience አድርጎ በዚህ መልኩ guide ያልተደረገ ልጅና የተደረገ ልጅ ውጤቱ dramatic የሆነ፣ drastic የሆነ ለውጥ እንዳለው በብዙ ጥናት ያረጋግጡላችኋል። So መጽሐፎች፣ ሀሳቦች፣ ጥናቶች እኔ ስላዳመጣችሁን ከልብ አመሰግናለሁ። Thank you.